የፋሲል ከነማ ተጫዋቾችና የአሰልጣኞች አባላት ከ9 ሚሊዮን ብር በላይ ስጦታ ተበረከተላቸው። ልዑካን ቡድኑ ጎንደር ከተማ ሲገባም ደማቅ አቀባበል ተደርጎለታል። አገኙ አበባው።
ርቀት የማይገድበው፣ ፈተና የማይበግረው የክለብ ፍቅርና ትጋት በፋሲል ደጋፊዎች ሲገለጥ፣ አጼዎቹ የውድድር ዓመቱን አጠናቀው ጎንደር ከተማ ሲገቡ ደማቅ አቀባበል ተደርጎላቸዋል። በውድድር ዓመቱ ባሳዩት ብቃት እንዲሁም እስከ ፍጻሜው የነበረው ፉክክር የኢትዮጵያ ቤትኪንግ ፕሪምየር ሊግን ተጠባቂና አጓጊ እንዲሆን ፋሲል ከነማ ለሊጉ ድምቀት በጉልህ ይጠቀሳል። የክለቡ ደጋፊዎችም በውድድር ዓመቱ ቡድኑ የነበረውን ጥንካሬ አድንቀው ለቀጣይ የአፍሪካ ኮንፌዴሬሽን ካፕና ለ2015 የውድድር ዘመንም ከአጼዎቹ ብዙ እንጠብቃለን፣ ክለባችንንም በተለመደው ከፍታ እንደግፋለን ብለዋል።
አሳምኖ ሁሉንም ክለብ አስጨብጭቦ 2013 ላይ ሻምፒዮን ሆኗል። በዚህም እኛ አጼዎቹ ኩራት ይሰማናል። እንዲሁም ደግሞ ዘንድሮ በጣም ያኮራን ደመቅ ያለ የሊግ ቆይታ ነበረን።
ከጠዳ ጎንደር ዝግ ነው የነበረው መንገዱ፣ ድባቡ በቃ ይለይ ነበር። ደስ የሚል ስሜት ውስጥ ነው የነበረው። ዋንጫ በለው በቃ።
ከአሰልጣኝ ስዩም ከበደ ስንብት በኋላ ፋሲል ከነማን በጊዜያዊ ዋና አሰልጣኝ ተረክቦ 13 ጨዋታዎችን ያደረገው አሰልጣኝ ኃይሉ ነጋሽ 11ዱን በድል ሲወጣ በአንዱ አቻና አንድ ጨዋታ ብቻ ሽንፈትን አስተናግዷል። በመሆኑም ከፍተኛ የፉክክር መንፈስን ተላብሶ አጼዎችን ለመራው ወጣቱ አሰልጣኝ የጎንደር አቀባበል ልዩ ነው ይላል። ተጫዋቹ ሙጅብ ቃሲምም ሀሳቡን ይጋራል።
እውነት ነው የምልህ፣ አምና ሻምፒዮን ስንሆን የማይተናነስ ነገር ነው ያጋጠመንና እንደዚህ አልጠበቅንም። ምክንያቱም ሻምፒዮኑን ስትሆንና ሁለተኛ ወጥተህ ያለው ነገር እኩል ስለማይሆንና ያገኘነውና ያየነው ነገር በጣም ደስ የሚል ነበር።
ሁለተኛ ወጥቶ አቀባበል የተደረገለት ቡድን ያለ አይመስለኝም። ይሄ ደግሞ ለቡድኑ የሚሰጠው ትልቅ ኃይል አለና ለቀጣይ ደግሞ more ለዋንጫ ሁሌም ዋንጫውን እያሰብክ እንድትጫወት የሚረዳህ ነገር ነው።
የጎንደር ከተማ አስተዳደርና የፋሲል ከነማ ስፖርት ክለብ ፋሲል ከነማ ለነበረው እንቅስቃሴ ሁሉ ከጎኑ በመሆን አስተዋጽኦ ላበረከቱና በሙያቸው ለደገፉ በአጋርነትም ለሰሩ አካላት ምስጋናና እውቅናን ሰጥቷል። ፋሲል ከነማ ለቀጣይ ጨዋታዎቹ ከአሁኑ እንዲዘጋጅ ያሳሰቡት የጎንደር ከተማ አስተዳደር ተቀዳሚ ምክትል ከንቲባና የፋሲል ከነማ የቦርድ ሰብሳቢ ዘውዱ ማለደ ከ9.9 ሚሊዮን ብር በላይ ማበረታቻም አበርክተዋል።
የተገኘውን ውጤት አስመልክቶ የከተማ አስተዳደሩ 7.4 ሚሊዮን ብር በመሸፈን፣ ክለቡ ደግሞ 2.4 ሚሊዮን ብር፣ በድምሩ 9 ሚሊዮን 950,500 ብር በመሸፈን ለተጫዋቾች፣ ለ coaching staff ኡ፣ ለክለቡ ሰራተኞች፣ ለቦርድ አመራሮች እንደ አስተዋጽኦአቸው ደረጃ የማበረታቻ ሽልማት የሚሰጥ መሆኑን እየገለጹ በድጋሜ እንኳን ደስ አላችሁ።
አጼዎቹ በአፍሪካ መድረክም ከተሳትፎ ባሻገር ብዙ ርቀት ለመጓዝ የሚችሉትን ሁሉ ለማድረግ ጥረታቸው በብርታት ታጅቦ በውጤት ለመመለስም እንሰራለን ብለዋል።